ዛሬ የወንድሜ ቤት ውስጥ ነው ያለሁት። በነገራችን ላይ እቤት አይደለሁም። የወንድሜ ባለቤት ወይም የአክስቴ ልጅ ባለቤቱ ልትወልድ ሕክምና ቦታ ሄዳለች። እኔ እንጃ ምን እንደማደርግ ጭንቅንቅ ጥብብ ብሎኛል እና አሁን ዝም ብዬ ቤት ምናምን እያጸዳሁ እያስተካከልኩ ነው አንዳንድ ነገሮችን እና እሷን በሰላም እንድትገላገልላችሁ በእምነታችሁ ጸሎት አድርጎ ምን መስራት እንዳለብኝ ግራ ተጋባሁ። ቪዲዮ ለቅቄ ለእናንተ የሆነ ምክር አገልግሎት እንዳሰጡን አንድ ነገር በመሀል ትዝ አለኝ። ማለት ልሙጥ ወረቀት የለኝም፣ ግን የሆነ በቃ በራሴ ዝም ብዬ በፓርከር ነገሮች ወይም ደግሞ ፓርከር ካላገኘሁ በእስክሪብቶ እንኳን በሰላም ተገላግለሽ መጣሽ የሚል welcome ብዬ ላዩ ላይ ጽፌ እዚህ አካባቢ ላይ መለጠፍ ፈልጊያለሁ። እንዴት ታዩታላችሁ? በፊት ለፊት እዚህ ግድግዳ አካባቢ መግቢያ ላይ surprise ማድረጊያና ይኸው ቄጤማ አጭደን አዘጋጅተናል። በኋላ እንጎዘጉዘዋለን። ልክ መምጫቸው ስደርስና ደውለው ስነግሩ። ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ የወንድሜ ቤት ውስጥ ነው ያለሁት። በነገራችን ላይ እቤት አይደለሁም። የወንድሜ ባለቤት ወይም የአክስቴ ልጅ ባለቤቱ ልትወልድ ሕክምና ቦታ ሄዳለች። እኔ እንጃ ምን እንደማደርግ ጭንቅንቅ ጥብብ ብሎኛል እና አሁን ዝም ብዬ ቤት ምናምን እያጸዳሁ እያስተካከልኩ ነው አንዳንድ ነገሮችን እና እሷን በሰላም እንድትገላገልላችሁ በእምነታችሁ ጸሎት አድርጎ እና እኔ አሁን ዝም ብዬ አንዳንድ ነገሮች ቤት እያስተካከልኩ ነገሮችን እየወለወልኩ በመሀል ለምን ቪዲዮ አልቀድም አልኩኝና ትዝ አለኝ ማለት ነው። እና ምን አድርጌ ልጠብቅ በጣም ግራ ገባኝ። እውነት እኔ እንደዚህ አራስ ቤት ምናምን ብዙም ማለት ማስተናገድ ወይም ደግሞ ማስተካከል አልችልም እና ይሄ ወላ ገንፎ ወላ ምን አንዳችን ማዘጋጀው ነገር የለም። ግን ቤቱን አስተካክዬ የሆነ ፎ አድርጌ ምናምን ለመጠበቅ ምን መስራት እንዳለብኝ ግራ ተጋባሁ። ቪዲዮ ለቅቄ ለእናንተ የሆነ ምክር አገልግሎት እንዳሰጡን የእሷን በሰላም መገላገል መስማት እፈልጋለሁኝ እና የእውነት በጣም ጭንቅ ጥበብ ብሎኛል። አሁን ዝም ብዬ ቤት ጸዳፏ እያደረኩ ነው። በሰላም እንደምትገላገልም ከእግዚአብሔር ጋራ ባለሙሉ ተስፋ ነኝ። በነገራችን ላይ አሁን እያደራረኩት ነው ያለሁት እንጂ መጀመሪያ አጽድቼ ጨርሼዋለሁ። አንድ ነገር በመሀል ትዝ አለኝ። ማለት ልሙጥ ወረቀት የለኝም፣ ግን የሆነ በቃ በራሴ ዝም ብዬ በፓርከር ነገሮች ወይም ደግሞ ፓርከር ካላገኘሁ በእስክሪብቶ እንኳን በሰላም ተገላግለሽ መጣሽ የሚል welcome ብዬ ላዩ ላይ ጽፌ እዚህ አካባቢ ላይ መለጠፍ ፈልጊያለሁ። እንዴት ታዩታላችሁ? በፊት ለፊት እዚህ ግድግዳ አካባቢ መግቢያ ላይ surprise ማድረጊያና ቄጤማ ምናምን አሁን አንድ እነሱ ጋር የምትሰራ ልጅ አለች። እሷ ልኪያታለሁ ቄጤማ አጭዳ እንድትመጣ። ቤቱን ደግሞ በተቻለኝ መጠን ፏ አድርጌያለሁ። መሬቱን ምናምን እቃዎቹን እየወለወልኩኝ ማለት ነው። በቃ ቤት ውስጥ እስር ብዬ ቁጭ ብያለሁ እንደ ጎበዝ የቤት ባልቴት ልበላችሁ ቻለውኝ። ላይ ቢሆን እናንተ ትነግሩኛላችሁ፣ ይህን አድርጊ ያን አድርጊ ብላችሁ እኔ እንጃ ምን እንደማደርግ በቃ እኔ ራሴ የሆነ የተረባበሻ ሀሳብ ውስጥ ነው ማለት እኔ ራሴ የሆነ የተረባበሻ ሀሳብ ውስጥ ነው ያለው። መጀመሪያ የሆነ በሰላም መገላገሏን እስከምሰማ ጓጉቻለሁኝ። ተያዘ ትላንትና ነው። ከዛ ውጭ ደግሞ ቤት ውስጥ አጃ ገንፎ ምናምን የሚዘጋጀው ቢያንስ አጃ ባፈላ እንጂ ይህ ገንፎ ምናምን መጀመሪያ ተዘጋጅቶ አይጠብቅም guys።
ከመጡ በኋላ ነው የሚገነፋው ወይስ እንዴት ነው? ጓደኞቼ ባለፈው በቤቱ ስሰራ ቪዲዮ ላይ ሳሳያችሁ የነበረችዋ ቡና ያፈላው የነበረው ቪዲዮ ላይ እሱ ላይ የነበረችዋ ልጅ ናት ማለት ነው። እና ሁላችሁም በሰላም እንድትገላገል በእምነታችሁ ጸሎት ድዋ አድርጉልኝ እላችኋለሁ። ውድ ቤተሰቦች ቪዲዮ like አድርጉ፣ share አድርጉ። አሁን ቄጤማው ምናምን ያጨርን ያስተካካከል ያለው ነገር ደግሞ በቀጣይ አሳውቃችኋለሁኝ ማለት ነው። ተከታተሉ። ጓደኞቼ የእውነት አንድ ሰው የሆነ የምትግባቡት ሰው ቀርቶ ፈጽሞ ማታውቁት ሰው ራሱ ለመውለድ ሕክምና ቦታ ሲገባ ያለውን ጭንቀት ልነግራችሁ አልችልም። ማርያምን እዛ ካለው ሰው ይልቅ ቤት ውስጥ ቁጭ ብሎ የምስራች ለመስማት የሚጓጓው ሰው በቃ እንጃ ይህም ብዬ ላብራራላችሁ አልችልም። እና በጣም ጨነቅ ጥበብ ብሎኛል። ትናንትናም እዛው እነሱ ጋር ነበረ፣ እኔ ስራ እየሰራው የነበረ ቦታ ላይ በዛ በቤቱ ዙሪያ ስለቅ በነበረው ቪዲዮ ወደ ማታ ላይ እነሱ ጋር ሄድኩኝ። ሌሊትም ዛሬም እንግዲህ እስካሁን ግን ከዚህ በኋላ ደግሞ የደስታ የምስራች እንደምሰማ ተስፋ አደርጋለሁ እንደ እግዚአብሔር ፈቃድና በቃ ምን ማዘገጃጅቼ መጠበቅ እንዳለብኝ ግን ግራ ተጋብቻለሁ። ቢያንስ አጃ አፈላለሁ፣ ቄጤማ ምናምን አጭጄ ጎሰግሳለሁ። ሌላው ቡና አዘገጃጅቼ እጠብቃለሁ። ሌላኛው ደግሞ በፐርከር እንኳን በሰላም ተገላገልሽ ብዬ ጽፌ ፊት ለፊት ላይ የሆነ ጽሁፍ ለጥፌ አሳያችኋለሁ። ይሆናል ካላችሁ ትነግሩኛላችሁ። በ comment ላይ ግን ሁላችሁም ጻፉልኝና ማለት ነው ምን ማዘገጃጀት እንዳለብኝ በ comment ላይ ጻፉልኝ ቶሎ ብላችሁ። እነሱ ዛሬ ቢነገረኝ ዛሬ ትገላገላለች ብዬ ተስፋ አደርጋለሁ። ከዛም በኋላ ምን ማዘጋጀት እንዳለብኝ ከገንፎ ውጪ ንገሩ። ገንፎ ሲመጣ እናቶች ይሰራሉ፣ እሱን የለውበትም። አጃ ቡና ምናምን ቤት አደርጋለሁ። ሌላው እስኪ እናንተ ጻፉልኝ፣ ተገዝቶ መጠበቅ ያለበት አሊያም ተስተካክሎ መጠበቅ ያለበትም ማለት ነው። አራስ ቤትና ለቅሶ ቤት በህይወቴ ነው የምፈራው፣ አልሄድም። ግን እህቶች ምናምን ራሱ ሲወልዱ እንደ normal ጊዜ ነው የምሄደው እንጂ እንደዚህ ቁጭ ብዬ እንትን ብዬ አላውቅም እላችኋለሁ። እስኪ ሁላችሁ ንገሩኝ፣ ጨነቀ ብሎኛል የምር። በነገራችን ላይ እነሱ ራሱ አዲስ ጎጆ ወጪ ናቸው። በቅርብ ጊዜ ነው ቤታቸውን የገቡበት እና በቃ ምን ልበላችሁ ያሉት ነገሮች ፊት ለፊት ላይ መስተካከል ያሉበትን እኔ ደግሞ እየተሯሯጥኩ ነው በአቅሜ ማለት ነው።
አጭደን አዘጋጅተናል። በኋላ እንጎዘጉዘዋለን። ልክ መምጫቸው ስደርስና ደውለው ስነግሩ።